ማሽከርከር ወደ 20 ዓመት አካባቢ ሊሆነኝ ነው። በመጀመሪያ ደረጃ በፊት ሲያስተምሩን የነበሩት አስተማሪዎች በጣም ጥሩ አስተማሪዎች ነበሩ። መኪና እንዴት መነዳት እንዳለበት በቃ ሙሉ ለሙሉ ባትነዳውም መኪና ላይ እንዳለ አድርጎ ነበር የሚያስተምር የነበረው። እና እኔ ሰውየው ካስተማሪ ነገር ብዙ ነገሮችን ነው መኪናው ላይ ስመጣ የነገረኝን ሲያስተምረኝ የነበረውን ነገር ሁሉ ነው ተግባራዊ ሳረገው ራስንም በብዙ ነገር እንድጠብቅ ያደረገኝ ያ ነው። አሁን ያለ የመንጃ ፈቃድ አሰጣጥ እንዴት እንደሆነ አይገባኝም። አንዱም ይሄ ይመስለኛል። ለምን ድሮ ብቃት ያለው በደንብ ነበር ነገር ያለው መጀመሪያ ላይ እንዴት አድርጎ እንደሚያስተምሩ ፈተናው ራሱ እንጂ አሁኑን ስለማላቅ ድሮ ራሱ ገብተህ መውደቅ ራሱ በጣም ጎበዝ ተማሪዎች ራሳቸው ይወድቁ ነበር ፈተና ላይ፣ ይሄ መሰናክል ላይ በጣም የሚነዱ እያንዳንዷ ነገር strict ነበር። የአሁኑ ግን ስለማላቀው ከሚሰማው አንጻር ግን ዝም ብሎ ለቀቅ ለቀቅ ያለ ስለሚመስለኝ እንደ ብዙ ማወር እዛኛ ጋር መጥተው መንጃ ፈቃድ ከሚወጡትም ከሌሎችም ስሰማ እንደዚህ ጠንከር ያለ አይደለም። መንጃ ፈቃዱ የሚወጣበት አወጣጥ ትንሽ foul ያለበት ይመስላል። ያ ደግሞ ያው እንግዲህ በፊት የነበረውን ነገር እናውቃለን። አንደኛ ምንም መኪና መንድቶ የማያውቅ ሰው አምስተኛ አውጥቶ ከባድ መኪና ይዞ ስንት ሰዎች እንደተፈጁ እናውቃለን። አራተኛ አውጥቶ ስንት መኪና ሰዎች እንደተፈጁ እናውቃለን። ያ ያ ነው አደጋን መቀነስ የሚችለው። እኔ ጠዋት ስወጣ መኪናዬን አይቼ ነው የምወጣው። ማየት የሚገባኝን ነገር አያለው። መኪናዬን ካስነሳው በኋላ ዙሪያውን ነው የማየው መኪናውን። ድንገት በቆምበት ድንገት እግር አፍሶ ከሆነ ብዬ የቆምኩበትን ቦታ ያለው ከመነሳቴ በፊት ያው ዘይትና ውሃ ማየት እንዳለ ሆኖ ግን የቆመበት ቦታ ላይ ዘይት አለው ልዩ ነገር ዘይት አለው ብዬ መኪናዬን ሳንቀሳቅስ ሳያንቀሳቅሰው ጎንበስ ብዬ ያለው ቦታውን። ከዛ ከመነሳቴ በፊት ሁል ጊዜ ፍሬኔን check አደርጋለሁ። ለምን የሚያጋጥም ነገር አንዳንድ ጊዜ ፍሬኑ ባዶ ሊሆን ይችላል፣ ዘይት አፍሶ ሊያድር ይችላል መኪናው። እኔ እንግዲህ ከሰኞ እስከ ቅዳሜ ነው የምሰራው። እሁድን አርፋለሁ። እሁድን ስለማርፍ ያው እንግዲህ ለሰኞ አዲስ ሆኜ ነው የምመጣው እንጂ 30ውን ቀን አልሰራም። እና service በማድረግበት ጊዜ ያኔ አርፋለሁ። ከጋራጅ ውስጥ ወደ ቤቴ ነው ገብቼ የምተኛው ማረፈው። እና የእረፍት በሳምንት ውስጥ አንዳንድ ቀን አለኝ ማለት ነው። መዞር ክልክል ነው የሚሉት ምልክቶች፣ መቆም ክልክል ነው የሚሉ ምልክቶች፣ ዝግ መንገዶች አዲስ አበባ ከተማ ላይ በጣም ነው የበዙት። ለምን? ይሄ ራሱ crowd ይፈጥራል እኮ። መርካቶ ብትሄድ ሁሉ መኪና በአንድና በሁለት መንገድ ላይ ነው የሚፈሰው። የመርካቶ መንገድ የምንታየው ብዙ አስፋልቶች አሉት፣ ብዙዎቹ ግን ዝግ ናቸው። ማለፍ ክልክል ነው፣ ማለፍ ክልክል ነው፣ ማለፍ ክልክል ነው። ያ ሁሉ መኪና መርካቶ ውስጥ ያሉ መኪና ሁሉ በአንድ መንገድ ላይ ነው የሚፈሰው። ይሄ crowd ይፈጥራል። ስለዚህ በዛ መንገድ ላይ ዝግ የሚለውን መንገድ አንስተው መኪኖቹ የሚፈሱበትን መንገድ ቢያስተካክሉ ጥሩ ነው። ወደ ቤቴ እየገባው ቀጥ ባለ መንገድ ላይ ሲሄድ የታመመ አእምሮ በሽተኛ ነው፣ ዘሎ መኪና ውስጥ ገባ። እሱን ከምገጨው ብዬ በጎን የሚመጣው መኪና መታሁት። እሱ ግን ሄደ። ለምን አንዳንድ ጊዜ ለየትኛው መቅድሚያ እንደመስጠት እንዳለብህ ብረት ተቀጥቅጦ ይመለሳል። ሰውየውን ብገጨው ግን እንደ ብረቱ አይመለስም በአንድ ጊዜ። እና አንዳንድ ጊዜ ውሳኔዎችህም መኪና የሆነ ነገር ተፈጠረ ብለህ ከምደነግጥ አእምሮን ሰብስብ ውሳኔን መወሰን። ይህን አስታውሳለሁ። እንግዲህ ከነዳሁባቸው ጊዜ በዚህ ሁኔታ ነው ከመኪና እየተጋጨሁት። አደጋን በመቀነስ አሽከርካሪ ብቻ አይደለም መወጣት ያለበት፣ እግረኛም እንደ እግረኛነቱ ሀሳቡን በመንገድ ላይ ከሚጀምር ሀሳቡን አንድ ቦታ ቁጭ ብሎ ሀሳቡን ቢጨርስ ጥሩ ነው። አሽከርካሪም ሲያሽከረክር ሀሳብና መሪ ይዞ ከሚሄድ ወይ መኪናውን ዳር አድርጎ ሀሳቡን መጨረስ። ስለዚህ ሀሳብና ሹፍርና አይሆንም፣ አንዱን ማቆም አለበት። ሁለቱም አንድ አይሆንም። በዚህ ሁኔታ ካለ እያንዳንዱ ሰው ራሱን ከአደጋ ከተከላከለ አደጋ ይቀንሳል ብዬ አስባለሁ።